ዛሬ ስጦታው በሽበሽ ሆኗል። ይታያችኋል። እዚሁ ደብረ ታቦር አይደል?
እባካችሁ አመስግኑልኝ። ናይኪ ሆቴል ለሙልሙል ዳቦ ብሎ 10,000 ብር አሁን ሆያ ሆዬ ለጨፈሩ ልጆች፣ ቡሄን በሚያምር ጨዋታ ላበሰሩ ወጣቶች የሙልሙል ያው ሙልሙል በ10,000 ብር ሆኖ መጥቷል። ማነው የሚቀበለኝ? ተወካይ 10,000 ብር አላችሁ። እጅግ በጣም ከልብ እናመሰግናለን። ተወካይ መጥቷል። እነዚህን ወጣቶች በማሰልጠን የደቡብ ጎንደር ዞን አስተዳደር ባህል ቱሪዝም ስፖርት መምሪያ እንደዚሁም ደግሞ የፋርጣ ወረዳ እና የደብረ ታቦር ከተማ አስተዳደር በጋራ በመሆን አሰልጥነዋቸው ወጣቶች እንዲህ መድረክ ላይ የወጡ
ባህላችንን እያስቀጠለ ይገኛሉ። ከዛ ጀርባ ያለው ወጣት ደግሞ ይሄ ነው። ናይኪ ሆቴል 10,000 ብር የሙልሙል አበርክቶላችኋል። መልካም በዓል።
10,100 ብር።
ዛሬ የተለያዩ ጉዳዮችን እያነሳን እንቆያለን። ከጥቂት ደቂቃዎች በኋላ ጀግኖቻችንን እናመሰግናለን፣ ጀግኖቻችንን እናስታውሳለን እዚሁ መድረክ ላይ። እስከዚያው መዳረሻ ድረስ አሁንም የቡሄና ደብረ ታቦር ጥናታዊ ጽሑፎች በተለይም ደግሞ ታሪክን ለትውልድ ከማስቀጠል ጋር ተያይዞ ምን መሰራት አለበት፣ እስካሁን ያሉ ጉዳዮች ምንድናቸው፣ ከዛ ባሻገር የደብረ ታቦር የቡሄ በዓል ትውፊቶች እንዴት ይገለጻሉ? አጭር ጥናታዊ ጽሑፍ በጥቂት ደቂቃዎች ውስጥ የሚያልቅ ነው የሚሆነው። ረዳት ፕሮፌሰር እርጥባን ደሞዝ የደብረ ታቦር ዩኒቨርሲቲ የባህል ጥናት ጉዳይ ዳይሬክተር ናቸው። ወደ መድረክ ጋብዛችኋለሁ። እሳቸው ጥናታዊ ጽሑፋቸውን ካቀረቡ በኋላ ቀደም ሲል እንዳልኳቸው ጀግኖች ይወደሳሉ፣ ጀግኖች ይታወሳሉ። ለክብራቸውም እዚህ አንድ ምንከውነው ይኖረናል። መልካም በዓል ይሁንላችሁ በያላችሁበት።
እንደምን ዋላችሁ። እንግዲህ እኔ የማቀርበው ባለ ደብረ ታቦርና የቅርስ ፈጠራ ምስጢር የሚያናግር ገሃድ የሚያሰራ በሚል ርዕስ ነው የማቀርበው። ትንሽ ቆይታ ስላለ ሰው የመድከም እንትን ሊኖር ይችላል፣ ግን ነቃ የሚያደርግ እንደሚሆን ተስፋ አደርጋለሁኝ። እንግዲህ ይህንን የማቀርበው የደቡብ ጎንደር መስተዳደር ዞን ካለው የቅርስ ነባራዊ ሁኔታ አንጻር ነው የማቀርበው። እንግዲህ ዩኒቨርሲቲያችን ሶስት ስራዎች አሉት። አንዱ መማር ማስተማር፣ ሁለተኛው ደግሞ የማህበረሰብ አገልግሎትና የምርምር ነው። ከዚህ መካከል አንደኛው እንግዲህ የባህል ጥናት ዳይሬክቶሬት ተቋቁሞ የባህል ጥናትን በልዩ ሁኔታ እየሰራ እንገኛለን። አንደኛው እንግዲህ ይሄ ባለደብረ ታቦር ነው። ባለደብረ ታቦርን ማክበራችን ሁለት ምክንያቶች አሉት። አንደኛው ባለደብረ ታቦር ራሱ አቅም ያለው ስለሆነ ለመስህብነት እሱን አቅም ያለው መሆኑን ማሳየት ነው። ሁለተኛው ደግሞ የደቡብ ጎንደር መስተዳደር ዞን በርካታ የባህል ሀብቶች ያሉት ስለሆነ እነሱ እንዲታወቁ እንዲለሙና ጥቅም ላይ እንዲውሉ ማስቻል ነው። እንግዲህ እኔ የማቀርበው የጥናቱ ትልቁ ዓላማ ባለደብረ ታቦር የምስጢር መገለጥ በዓል ስለሆነ በደቡብ ጎንደር መስተዳደር ዞን ላይ ያሉ የባህል ሀብቶች እንዲታወቁ እንዲገለጡ ለማስቻል እሱን ማስታወቅ እንዲቻል ነው። እንግዲህ ቦታው እንዳልኳችሁ ደቡብ ጎንደር ነው። የተጠቀምኩት የታሪክ ጥናት የሚባለው ወይም ደግሞ qualitative ሂደትን እየተጠቀመ ነው የሚሆነው። Analysis ኡም thematic analysis ነው። እንግዲህ ወደ ዋናው ጉዳይ ልምጣና የመጀመሪያው በዓሉ እጅግ አቅም ያለው በዓል ነው። ይሄ የሆነበት ምክንያት ደግሞ የመጀመሪያው መሰረቱ ምንድን ነው ስንል ባለ ደብረ ታቦር በደብረ ታቦር ተራራ ላይ የተገለጸ አብይ ጉዳይ ነው። ደብረ ታቦር የሚለውን አንዳንድ መጻሕፍት ረጅሙ ተራራ ይሉታል፣ ደብር ነዋህ። ሌሎቹ መጻሕፍት ደግሞ ቅዱሱ ተራራ ይሉታል። በሁለተኛ ጴጥሮስ ላይ ተመዝግቦ እንደምናገኘው ወይም ደግሞ ደብረ መቅደሱም ይላል። በዚህ መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን የገለጠበት ቦታ ነው። የተገለጠበት ምክንያት እንዲገለጥ የፈለጉ ሰዎች ስለነበሩ ለነሱ ተገልጦላቸዋል ማለት ነው። በተገለጠበት ጊዜ እንግዲህ ብርሃን የበራ ስለሆነ ቡሄ ይባላል። ቡሄ ማለት ብርሃን ማለት ነው። ዛሬ ልጆች ቡሄ እያሉ የሚጫወቱትም ከዛ ብርሃን የተነሳ ብርሃኑ በተገለጠ ጊዜ በጨለማው ብርሃን በርቶ ስለነበረ ያንን እረኞች ከብቶቻቸውን እየጠበቁ ብርሃኑን እየተመለከቱ ወደ ኋላ ቀርተው ስለነበረ፣ ቤተሰቦቻቸው ደግሞ ስንቅ ይዘው ይፈልጓቸው ስለነበረ ዛሬ የቡሄው ሙልሙል ዳቦ በዛ ተዘጋጅቷል። ቡሄም በዚህ እንጫወታለን። ስለዚህ መሰረቱ ሃይማኖታዊ ሆኖ ከዛ በኋላ ደግሞ ባህላዊ ነገሮች እየተጨመሩበት በዛ ሄዷል ማለት ነው። ዩኒቨርሲቲያችን 2010 ዓመተ ምህረት ጀምሮ ደብረ ታቦርን በደብረ ታቦር በልዩ ሁኔታ እያከበረ ይገኛል። ለምንድን ነው ደብረ ታቦርን በደብረ ታቦር የምናከብረው ስንል፣ እንግዲህ የሀገር አቀፍ ዓለም አቀፍ በዓላት አሉን። ጥምቀትን በጎንደር እናከብራለን። ልደትን በላሊበላ እናከብራለን። መስቀልን ደግሞ በአዲስ አበባ እናከብራለን። በባለፈው ዓመት ለማብራራት እንደሞከርኩት እነዚህ የሚገናኙት ልደት የሚከበረው በኢየሩሳሌም የነበረው ልደት በአለት ነበረ። እኛም ደግሞ ኢትዮጵያውያን በአለት እናከብረዋለን በላሊበላ በዋናነት። ጥምቀት በዮርዳኖስ በኢየሩሳሌም እንደተከበረ በጎንደር በቃና በአንገረብ መካከል እናከብረዋለን። መስቀል በማዕከለ ምድር ኢየሩሳሌም እንደተከበረ እኛ ደግሞ በማዕከለ ኢትዮጵያ አዲስ አበባ እናከብረዋለን። የእነዚህ መመሳሰል በሁለት ነገር ነው፣ በአካልና በግብር። በአካል ያኛው አለት ይሄኛው አለት፣ በአካል ያኛው በወንዞች መካከል ይሄኛውም በወንዞች መካከል፣ በአካል እንዲሁ ያንኛው የመስቀል በማዕከለ ምድር ይሄኛውም በማዕከለ ምድር ነው። ይሄ በሁለት ነገር በአካልና በግብር ይመሳሰላሉ። የደብረ ታቦር መመሳሰል ግን በአካል በስም በግብር ነው። በስም ያኛውም ደብረ ታቦር ይሄኛውም ደብረ ታቦር፣ በአካል ይሄም ተራራ ያም ተራራ፣ በግብር ያም የብርሃነ መለኮት መገለጫ ይሄም ደግሞ የምንማርበት የምስጢር መገለጫ ስለሆነ በደብረ ታቦር የምናከብርበት ዋናው ምክንያት ምንድን ነው? ይሄ ነው። ግን በዚህ በዓል እንግዲህ ከርዕሳችን እንደተረዳ ነው ባለ ደብረ ታቦርና ደብረ ታቦር ምስጢር የሚያናግር ገሃድ የሚያሰራ የሚል ርዕስ የተናገርኩበት የምንገልጠው ነገር ምንድን ነው? ቅርስ ምንድን ነው? የቅርስ ፈጠራ ምንድን ነው? ምስጢር ምንድን ነው? ይሄ እንደ operational definition ወደ ታች ለሚሄድበት እንዲመቸኝ ነው። ምስጢር ማለት አመስጠረ አራቀቀ ማለት ነው። በግሪኩም ስንመለከተው something that awaits interpretation and enclosure ማለት ነው። ምስጢር ማራቀቅን፣ መግለጥን፣ ማብራራትን የሚሻ ጉዳይ ምስጢር ይባላል። ቅርስ የምንለው ደግሞ በግዕዝ ርስት የሚለውን ይስማማዋል። የሚዳሰስ ሊሆን ይችላል፣ የማይዳሰስ ሊሆን ይችላል። ከማይዳሰሰው ቅርስ አንዱ በዓል ነው፣ በዓለ ደብረ ታቦር ነው። የቅርስ ፈጠራ የምንለው ደግሞ ቅርስን ካለመኖር ወደ መኖር እንዲመጡ ማድረግ ነው። ከተደበቁበት ማውጣት ማለት ነው። ስለዚህ ምስጢር ማለት ሌላኛው ትርጉሙ ለወዳጅ ዘመድ ብቻ የሚነገር ማለት ነው። እሱን ልነግራችሁ እፈልጋለሁ። ለመንገር ሀዲገኪ ጉባኤ ቃና ነው። ሀዲገኪ ቅድመ ነገረ አፍአ ልምጣኔ፣ ሀዲገኪ ቅድመ ነገረ አፍአ ልምጣኔ፣ ነፍስየ ባኢ ውስተ ዕረፍትኪ ቅኔ። ምን ማለት ነው? ሀዲገኪ ነገረ አፍአ ልምጣኔ፣ ውጫዊውን ካለማክበር ምስጢር ከማንናገርበት ቀን ምስጢር ወደምንናገርበት ቀን ግቢ ማለት ነው። ሶስት ምስጢሮችን እነግራችኋለሁ። የመጀመሪያው ምስጢር፣ ዛሬ ትንሽ ቅኔዎች ይኖራሉ። በዋዜማ ነው የምጀምረው። ለነ ይዜንዉነ ዜና ትንሣኤሁ ወክብሩ ለሕንብርተ ሀገር ቴዳ። ለነ ይዜንዉነ ዜና ትንሣኤሁ ወክብሩ ለርስተ አበው ቴዳ፣ ለሀገረ ጠበብት ቴዳ፣ ዘለብሱ እምድሩ ጸዓዳ ጸዓዳ ክልኤቱ ኃይላት ዐቀብተ ሀገር ሳይዳ ክፍለ ባሕረ ጣና ትርጋጸ ወደብረ ጋዳ ደብረ ጉና ዘሀሎ በዐውዳ ነው። ቅኔ አይደል እንዴ? ሞራል ያስፈልገዋል እኮ። ለነ ይዜንዉነ ዜና ትንሣኤሁ ወክብሩ ለርስተ አበው ቴዳ ዘለብሱ ፍጹመ ጸዓዳ ጸዓዳ። ክልኤቱ ኃይላት ዐቀብተ ሀገር ሳይዳ ክፍለ ባሕረ ጣና ትርጋጸ ወደብረ ጋዳ ደብረ ጉና ዘሀሎ በዐውዳ። ምን ማለት ነው? ለእኛ ያበስሩናል። ምን ብለው? ዜና ትንሣኤውና ክብሩን። የማንን? ርስተ አበው፣ ርስተ ጠበብት የተባለ በጌምድር ነው። ህንብርተ ሀገር ቴዳ፣ ህንብርተ ሀገር የተባለችው ደብረ ታቦር ናት። አሁን ታሪኩ በዋናነት ምን መሰላችሁ? እነ ማርያም መግደላዊት የጌታን ትንሣኤ ሊፈልጉ፣ ትንሣኤውን ሊያዩ በሄዱ ጊዜ ሁለት ነጫጭ ልብስ የለበሱ መላእክት አንዱ በታች አንዱ በላይ ሆኖ አግኝተው ተነስቷል ብለዋታል። እኛን ደግሞ እነማን ናቸው ዜና የሚነግሩን ካላችሁኝ፣ ክልኤቱ ኃይላት፣ ሁለቱ መላእክት እነማን? ዐቀብተ ሀገር ሳይዳ ክፍለ ባሕረ ጣና ትርጋጸ። የጣና ባህር የበጌምድር ሁለት መላእክት አሉት። የታችኛው ጣና፣ የላይኛው ጉና። እና ክፍለ ባሕረ ጣና ትርጋጸ በታች ያለው መልአክ ለበጌምድር ለደብረ ታቦር ጣና ነው። ጣናን እጅግ የምስጢር ቦታ ነው። ብዙ ደሴቶች አሉት። ብዙ ምርምር ያለበት ቦታ፣ ትልቅ ቅርስ ነው። ይህንን አንዱን ልገልጸላችሁ ፈልጌ ነው። ሁለተኛው ደብረ ጋዳ ማለት ደብረ አምኃ የስጦታ ተራራ የተባለው ጉና ነው። ጉና 41 ወንዞች፣ 77 ምንጮች ከሚፈልቁበት በላይ ደብረ ጋዳ ምን አለ? እነዚህ የበጌምድርን ዜና ይናገራሉ ይላል። ሰዓት እንዳልወስድ እዚሁ ላይ አንድም ክልኤቱ ኃይላት የተባሉት በጣና ያለው አለቃ ገብረሐና በጉና ያለው መምህር አስካል ናቸው። አለቃ ገብረሐና እጅግ የቅኔ ፈጣሪ፣ በ26 ዓመታቸው የጠገቡ ምሁር፣ የምሁር ጥጋበኛም አለ። ምን ማለት ነው? ሁሉንም ትምህርት የወሰኑ፣ ቅኔውን፣ ድጓውን፣ አቋቋሙን፣ ትርጓሜ መጽሐፉን ሁሉ ማለት ነው። እና እሳቸው የቅኔ ፈጣሪ ናቸው። ገሃድ የሚያወጡ። ከቅኔያቸው አንዱን ልንገራችሁ። ኮንኖ ኃጥአን ኩሎሙ፣ ዘአምላኬ ነው። ኮንኖ ኃጥአን ኩሎሙ ኢይደልወከ ምንተ፣ አፍቅሩ ጸላእተክሙ እንዘ ትብል አንተ፣ እግዚአብሔር እግዚእ እግዚአ ገቢር ምሕረተ። ምን ማለት ነው ይሄ? ኮንኖ ኃጥአን፣ ኃጥአንን መኮነን አይገባህም። ለምን? አፍቅሩ ጸላእተክሙ እንዘ ትብል አንተ። ምክንያቱም በመጽሐፍ ቅዱስ አፍቅሩ ጸላእተክሙ እመሰ ዘአፍቀረክሙ ታፈቅሩ ምንትኑ ዕሴትክሙ ብለሃል። መሐረን ማለታቸው እኮ ነው። ከዚህ በላይ እንትን አለ እንዴ? የቅኔ ምንድን ነው? የቅርስ ፈጠራ አለ እንዴ ከዚህ በላይ? እነዚህ በጣና ያሉት አንደኛው የበጌምድር መልአክ ናቸው። ሌላኛው ሁለተኛው ያልኳችሁ መምህር አስካል የሞክሼ ኪዳነ ምሕረቱ የጉናው፣ እሳቸው ደግሞ ምን አሉ? እንዲያው ካሉት ነገር ትንሽ ልንገራችሁ። ኢትሕዝኒ እም ጉባኤ ቃና ድንግል አሉ። አምጣነ ያአምር ለኪ ዘፈጠረኪ አስካል። ጉባኤ ቃና የቅኔ ፈጣሪ መምህር ከሚባሉት መካከል አንደኛው አስካል ናቸው። ጉባኤ ቃና ሆይ አትዘኛ፣ የፈጠረሽ ያውቅልሻል። ማን? አስካልን ያውቅልሻለሁ ማለታቸው ነው። የበጌምድር የጉናው መልአክ አስካል። ሌላ ደግሞ ምን አሉ? አንድ ጊዜ የሆነ ቤተ ክርስቲያን ይሄዱና ስለማያውቋቸው ግብር ተጋብዘው መምህር አስካል የጉናው አላስገቧቸው አሉ ከግብሩ ምግብ ከሚበሉበት። ከዛ በኋላ ምን አሉ መሰላችሁ? እንክርዳድ ተለቅሞ ለግብር ሲደርስ አስካል መልካም ስንዴ በሜዳው ፍስስ አሉ። ከዚህ በላይ ከገብረሐና ጋር እኮ ይመሳሰላሉ። ልብሴ ነው የተመገበው አላሉ? ልብሴ እናውር በለው አላሉም? አለቃ ገብረሐና ሁለቱ መላእክት። ሶስተኛ የጉናው መልአክ ገብርዬ፣ የጣናው መልአክ አለቃ ታዬ ናቸው።
ለነ ይዜንውነ ዜና ትንሣኤሁ ወክብሩ ማለት እነዚህ ናቸው ሁለቱ። ፊት አውራሪ ገብርዬ ኢትዮጵያ ነፃ እንድትወጣ ከአፄ ቴዎድሮስ ድረስ እስከ መጨረሻው እስትንፋሳቸው ድረስ የታገሉ፣ ኢትዮጵያን ነፃ ያወጡ፣ ይማረዋል ማነው ይዋጓል እንደ ገብርዬ፣ ይማረዋል እንደ አለቃ ታየ ልለው ነው። እኔ እንደ አካልዬ ነበር አይደለ እንዴ? የአካልዬን እየተውኩት አይደለም። አለቃ ታየ ደግሞ በአፄ ምኒልክ ጊዜ ጀርመን ሀገር ግዕዝ የሚያስተምር ሰው ላክልን ተብለው 3 ዓመት ሄደው ግዕዝን ጀርመን ያስተማሩ፣ መጽሔተ አእምሮ የሚባለው መጽሐፍ የጻፉ፣ ዛሬ በጉባኤ ቤቶች ትምህርት የሚሰጥበትን የሰዋስው የመዝገበ ቃል grammar and dictionary ማለት ነው። እነዚህ ሁለቱ መላኮች ናቸው። ሌላ ጊዜ እንዳልወስድ አሁን ከዚህ ቀጥሎ የምናገረው ሰበር ዜና ነው። እንደምን ዋላችሁ? ሰበር ዜና ነው የምናገረው። ቃሉ የሴኔት ነው። ዶክተር አነጋግረኝ ካልተቆጣኝ ለጊዜው የሴኔቱ chairperson ልሁን ፍቀድልኝ። ናሁ ንብለኪ ዘይዜ ነው። ናሁ ንብለኪ ደቀ ታቦር ብእሲተ ታሕት ምስር ኢናሴኪ ምንተ። ናሁ ንብለኪ ደቀ ታቦር ብእሲተ ታሕት ምስር ኢናሴኪ ምንተ። ፕሮፌሰርነት ማየ ግዮን፣ ፕሮፌሰርነት ማየ ግዮን አምጣነ ኢኮንኪ አመተ ብሕተ ወሐታቲተ ዝ ዐባይ ወዘኢገበርኪ ተልእኮተ ለሕዝበ ሀገር ንዑድ ወመስተጻምርተ ኢረከብኪ ምንተ እምአርብዓ አሐተ ለሕዝበ ሀገር ንዑድ ወመስተጻምርተ በል። ምን ማለት መሰላችሁ? ይሄ ናሁ ንብለኪ ደቀ ታቦር፣ እኛ የደብረ ታቦር ሰዎች የሴኔት አባላት እንዲህ እንልሻለን። ማንን? አንቺ የታችኛይቱ ሴትዮ ግብፅ፣ ምስር ግብፅ ነው። የታችኛይቱ ሴትዮ አልኳት። ግን መጀመሪያ ስሙን ልንገራችሁ። ፕሮፌሰርነት የሚሰጠው አራት ነገር ሲሟላ ነው፣ ወይ ደግሞ ከአራቱ አንዱ፣ ሁለት አይነት። አድምጡ በደንብ። አንደኛው staff ሲሆን ነው። ሁለተኛው ጥናትና ምርምር ሲያደርግ ነው። ሌላ ማህበረሰብ አገልግሎት ሲሰራ ነው። እና ግብፅ አልኩ፣ አንቺ ብእሲተ ታሕት ያልኩበት ምክንያት the unpromoted person ማለት ነው። ብእሲተ ታሕት ማለት the applicant አባይ ልትወስድ እያለች አይደለም። ከዛ እኛ ምን እንልሻለን? ኢናሴኪ ምንተ ፕሮፌሰርነት ማየ ግዮን፣ ፕሮፌሰርነት ማየ ግዮን አንሰጥሽም። ምክንያቱም አምጣነ ኢኮንኪ አመተ ብሕተ staff አይደለሽም። ሁለተኛ ወሐታቲተ ዝ ዐባይ፣ በአባይ ዙሪያም ህትመት አልሰራሽም። ወዘኢገበርኪ ተልእኮተ ለሕዝብ ንዑድ ወመስተጻምርተ፣ ለህብረተሰቡ ደግሞ ምንም community service አልሰራሽም። ሌላው ልተወውና ይህንን ደግሞ ባያረግ ምን ያደርጋል መሰላችሁ? Extraordinary promotion የሚባል አለ። እንዲሁ ከአራት እንኳን አንድ አላመጣሽም። ኢረከብኪ ምንተ እምአርብዓ አሐተ ማለት ነው። አንሰጥሽም። ሌላኛው አማራ ክልል ያሉ 10 ዩኒቨርሲቲዎችም እኮ ጉና ላይ የጉና ስምምነት ወስደዋል አይደል እንዴ? ለዚህ ትልቁ መፍትሄ ማን ነው? ጉናንና ጣናን ማልማት ነው አይደል እንዴ? እና እነ ፕሮፌሰር ብርሃኑንም ይመለከታል። ሁላችንም አንሰጥሽም ብለናታል። ሌላኛው ሁለተኛው ምስጢር ሥላሴ ነው። ለኩልነ ይትከሀለነ በዊአ መንግሥት ዘዋሕድና ዘገብርዎ ቅድመ ለኩሉ አበው ኢያሱ ንጉሥ። ለኩልነ ይትከሀለነ በዊአ መንግሥት ዘዋሕድና ዘገብርዎ ቅድመ አበው ኢያሱ ንጉሥ ዘኮነ ተላዌ ጥበብ ዘግብሩ ኅዩስ።
እመ በዳግም ንትወለድ ይእዜ እምቴዎድሮስ መንፈስ ወእምነ ምኒልክ መንፈስ ወእምጣይቱ ማየ ሐኖስ ማየ ዲዮስ ማየ ቃዴስ ወበሉሂ ንገብር ግብረ ዮሐንስ ተፈታዊ በአምላክ ቅዱስ ነው። አሁን እንግዲህ መጽሐፍ ላይ ምን ይላል? የሰው ልጅ ወደ እግዚአብሔር መንግሥት እንዲገባ ከውሃና ከመንፈስ ቅዱስ መወለድ አለበት ይላል። እኛ ደግሞ ምን ማለት ነው? ወደ አንድነት ለመግባት ከአፄ ቴዎድሮስ መንፈስና ከጣይቱ ማየ ሐኖስ፣ ሐኖስ የሰማዩ ማለት ነው። ማየ ዲዮስ የአምላክ ውሃ ጣይቱ፣ ማየ ቃዴስ የበረሃ ውሃ፣ ወበሉሂ ንገብር ግብረ ዮሐንስ፣ የዮሐንስን ስራ በዚህ እንሰራለን። ሰዓት እንዳልወስድ ሌላ ልንገራችሁ ከአፄ ቴዎድሮስ ጋር። አሁን እዚያ አምላኬ ነው። በደንብ ታጨበጭባላችሁ። አኀውየ ኩኑ በቴዎድሮስ ዘረቀ በኀበ ዓለም ወሕዝባ ጥዩቀ። ምቱ። ቴዎድሮስኒ መብረቅ እስመ ይወልድ መብረቀ ነው። በመጽሐፈ ሄኖክ ላይ መብረቅ መብረቀ ይወልድ ይላል። እና አኀውየ ኩኑ ማለት ኮነ ተወለደ ማለት ነው። ወኮነ እምድንግል ይላል ተወለደ ሲል። አኀውየ ኩኑ በቴዎድሮስ ዘረቀ በኀበ ዓለም ወሕዝባ ጥዩቀ ቴዎድሮስኒ መብረቅ እስመ ይወልድ መብረቀ። የመጨረሻ መኑ ይበዙ ነው። መኑ መኑመ ዘይቴረዮሙ ጽድቀ እምነ መካናት ዘራማ። መኑ መኑመ ዘይቴረዮሙ እምነ መካናት ዘራማ ለጽርሐ አርያም ክብርት ወለርስተ ስዕል ዘቆማ እስመ ለእሉ መካናት እመ ተሐውጹ ወትረ ይከውነክሙ ግርማ። ለሁለቱ ቦታዎች ለእነዚህ ለርስታት ማን ይስተካከላቸዋል? ለማንና ለማን? ጽርሐ አርያም ያልኳት ዙራባ ናት። ዙራባ ጽርሐ አርያም ሁለቱንም የሚስተካከላቸው የለም አሉ። ማንና ማን? ወለርስተ ስዕል ዘቆማ፣ የቆማን ስዕል፣ የቆማ ፋሲለደስ ስዕል፣ የቆማ ፋሲለደስ ስዕል the first Gondarian painting identical የሚባለው ስለሆነ፣ እንደገና ደግሞ ዙራባ ደግሞ መጀመሪያ ቅዱስ ያሬድ ዝማሬ መዋሥዕት ያስተማረባት በ6ኛው መቶ ክፍለ ዘመን ጀምሮ የነበረ ዩኒቨርሲቲ ስለሆነ ሁለቱም ማንም አይስተካከላቸውም። እና ታዲያ ምንድን ነው? እነዚህ የጎበኛችኋቸው እንደሆነ ይከውነክሙ ግርማ፣ ግርማ ይሆናችኋል። እንግዲህ ይሄ ብቻ አይደለም፣ በርካታ ነገሮች አሉ። ደቡብ ጎንደር ላይ ብቸኛ የሆነው ይሄ ብቻ አይደለም። አንደኛ የሆኑት እነ ዙራባ ብቻ አይደሉም። ጋፋት በአፍሪካ የመጀመሪያው ኢንዱስትሪ መንደር ነው። ደብረ ታቦር ኢየሱስ የሚገኘው የተክሌ አቋቋም ብቸኛ ነው። ቆማ ፋሲለደስ የሚገኘው የቆሜ ዜማ ብቸኛ ነው። ቅድስት ቤተልሔም የሚገኘው የቤተልሔም ድጓ ብቸኛ ነው። ታዲያ መኑ መኑመ ዘይቴረዮ ማን ይስተካከላቸዋል? ሌላም ብቸኛ ብቸኛ የሆነ ነገር አለን። ጊዜ ላለመውሰድ አጠቃልዬ ጨርሳለሁ። ማጠቃለያው እንግዲህ የደብረ ታቦር ዩኒቨርሲቲ ለሶስተኛ ጊዜ ዛሬ ደብረ ታቦርን በደብረ ታቦር እያከበረ ነው። ይሄ በጣም ትልቅ ነገር ነው። Then what? ከዚህ በኋላ ምን እናድርግ? ምን እናድርግ? የባህልና ቱሪዝም ሚኒስቴር በዚህ ተባብሯል። የደቡብ ጎንደር ሀገረ ስብከት በዚህ ተባብሯል። የደቡብ ጎንደር መስተዳደር ዞን በዚህ ተባብሯል። ያልተባበረ አካል የለም ለዚህ በእውነት። ስለዚህ ከዚህ በኋላ ማድረግ ያለብን በአቅማችን ደቡብ ጎንደር ላይ ብዙ ሀብት አለ። በነገራችን ላይ በጌምድር ማለት የበጀ ምድር ማለት ነው። በጎ ምድር ማለት ነው። ጎንደር ማለትም ጉንደ ሀገር ማለት ነው።
የሀገር መሰረት ማለት ነው። ይህንን የተናገርኩት እኔ አይደለሁም፣ ታዳላለህ ብላችሁ እንዳታስቡ። አለቃ ኪዳነ ወልድ ክፍሌ ናቸው የተናገሩት። ደብረ ታቦርንም በታሪክ ተጽፎ ሳይ ደብረ ታቦር ህንብርታ ለሀገር ደብረ ታቦር የሚል አይቻልም። ስለዚህ ይህንን በተለይ ደግሞ ባህልና ቱሪዝም ሚኒስቴር፣ ሳይንስና ከፍተኛ ትምህርት ሚኒስቴር፣ ቴክኖሎጂ ሚኒስቴር፣ ክልሉ አካባቢም ያለ መንግስት እንዳጠቃላይ ደቡብ ጎንደር መልማት ያለባቸው በርካታ ቦታዎች ያሉን ስለሆነ ማልማትና ማስተዋወቅ፣ ማልማት መጠቀም ብንችል፣ ሁለተኛ በሚዲያ የምትከታተሉን አካላትም መጥታችሁ መጎብኘት ብትችሉ፣ ከሚዲያ ውጭ የሚዲያ አካላትም ከዚህ ቀን ውጭ ማስተላለፍ ብትችሉ እንደ ጥምቀት አገራዊ ትልቅ ባህል ብናደርገው እመኛለሁኝ። የመጨረሻ ንግግሬ በረከተ ደብረ ታቦር ወፍትሐ ጋፋት ወሀብተ ጣና ዘወረደ ላዕለ ያሬድ ላዕለ ሰይፈ አርዕድ በበጌምድር ቅድስት ከማሁ ይረድ ወይትመካብ ላዕሌየ ወላዕለ ኩልክሙ። እግዚአብሔር ይስጥልኝ።
እስቲ። ኦ፣ አንድ። ኦ። ስማ ዳጋይት ፈርጣ ደብረ ታቦር ንስቴና ብናት አለው መስተዋድድ ዝናው ከተነሳ ሸሞን ዋናው ጎንደር ናርባያ በለሳ ተይደማም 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 ባሲ። አቤት አቤት ዋ ዋ። ነረሙኔ አረሙና ሞኔ ናንቺን ማመን ሳይ ነረሙኔ አረሙኔ አንቺን ሳይ ናድገሻል እያሉ ስንሰማ በወሬ ቆነጀሽ እያሉ ስንሰማ በወሬ እንግዳ መሸኘት ናቃተሽ ወይ ዛሬ ነረሙኔ አረሙና ሞኔ ናንቺን ማመኔ ሳይ ተደማም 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 ተይደማም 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 ነፋስ ወጀብ ወስዶ ናይበላ ማንኩቶ ወዳጃ ይጠላም የሰው ነገር ሰምቶ ተይደማም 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 ተይ አቤት አቤት ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ። አቤት ደሞ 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 ባይኔ ማናለኝ ከልካይ እያሻይም ባይ እስቲ ደሞ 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 ባይኔ ማናለኝ ከልካይ እያሻይም ባይ እስቲ ተደማም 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 ከኋላ ነው ሲሉትም ከፊት የሚደርስም ጦር እንደ ገለባም የሚያልከሰክስም ባልተበላ በልጅግም አናት የሚያፈርስም ፈጥኖ የሚደርሰውም እንደ ጊዮርጊስም ትዝ አለኝ አገሬ ሰሜን አምባራስም ትዝ አለኝ አገሬ ሰሜን አምባራስም ተይደማም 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 እስቲ አቤት ዋ ዋ እንዲያ እንዲያ ዋ እስቲ አቤት አቤት ሰብ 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 ዋ ዋ ዋ ሰብ ሰብ አቤት ተው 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 ነይ ነይ አቤት ሳይ አቤት ዋ ዋ እስቲ ዋ ዋ ዋ ዋ እናመሰግናለን።
ድምፃዊ ካሳሁን ታዬ ሶራ ተወዳጅ ሙዚቃውን ቀደም ሲል ተጫወተልን። አሁን ደግሞ ጎንደርን ደስ በሚል ሙዚቃና ውዝዋዜ ለተመልካቾቻችን አስመለከተ። ከዞብል ባንድ ጋር ከልብ እናመሰግናችኋለን። እንዲህ ላዝናናውን ዞብል ባንድ ከድምፃውያኖች ጋር እስኪ ያመስግኑልን። እንቀጥላለን። ጥቂት ደቂቃዎች ብቻ ናቸው የሚኖሩን። ቀጣይ ዝግጅታችን እስከሚደርስ ድረስ የተወሰኑ ደቂቃዎችን ለገጣሚ ናምሩድ ሞላ እንሰጣለን። ገጣሚ ናምሩድ ሞላ እባክህን ቶሎ እንድትመጣልን። አሁንም ዝግጅታችን ይቀጥላል። ተመልካቾቻችን በየቤታችሁ በያላችሁበት ሁናችሁ በእጅ ስልካችሁ በ live streaming እንደዚሁም ደግሞ በዋልታ ቴሌቪዥን በቀጥታ ስርጭት ደብረ ታቦርን በደብረ ታቦር ሶስተኛው ዙር ፌስቲቫል እንዲህ በደመቀ መልኩ ወደ እናንተ እየደረሰ ይገኛል። አብራችሁ ለሆናችሁ በሙሉ ምስጋናችን ከልብ ነው። ገጣሚ ናምሩድ ሞላ በፍለጋ ነው የተገኘኸው።
እሺ፣ እንኳን ደህና መጣችሁ። ስለ ደብረ ታቦር ሊቃውንት አባቶቻችንም ሆነ እነ ዶክተርም እነ ፕሮፌሰርም ብዙ ተናግረዋል። እኔ ስለ ጀግና ላውጋ ማለት ከነሱ ያለፈ ማለት ስለማልችል ስለ እነምዬ ምኒልክ ልዘምር አይሻልም? ይሻላል አይደለ? እስኪ እምዬን የምትወዱ፣ እምዬን የምትወዱ፣ የእምዬን ልደት አለማክበር አይቻልም።
እናት፣ ንጉስ፣ ንግስት። ወትሮም ከአባት የወረስነው ከጥንት የተቸረን፣ እንኖርበት ዘንድ እንከብርበት ዘንድ ፈጣሪ የሰጠን፣ ከጥንት ከአባት ሲዋረስ የመጣ ንጹህ ችሮታ አለን። አዎን ታላቅ ስጦታ በሴት የመታደል፣ በጀግና እንስት መጠራት፣ በጥበባቸው መከበር። አሁን ለምሳሌ እቴጌ ጣይቱ የሴት ወንድ ጀግና እመት ባለመላ፣ እሷ ስጦታ ነች ሀገርን የመራች፣ ሀገርን ያዳነች ከእፍኝት ባንዳ። የፍቅር ተምሳሌት የጥበብ እፍኟ የእውነት ማህደር የንግስቶች እናት የሳባ ተምሳሌት እመብዙ ፍቅር ጣይቱ ፀሐይ ናት ለሕዝብ የምትሞቅ ከልብ የምትኖር። ደግሞ እነሆኝ ንቡር እውነት ከትውልድ ትውልድ የሚሻገር፣ ሕያው ሆኖ የሚዘልቅ ከኑረት ኑረት የሚሳከር፣ ከምላሴ ጸጉር ይነቀል እምዬ እናት ካልነበር። እውነት ቀስ እንጂ ወዴት ነው፣ ቀስ እንጂ ወዴት ነው ካፍ ቃል ለቅሞ መሮጥ፣ እንደ ጣሊያን ባንዳ ከፊደል መጋባት ቃልን መቀላወጥ። እናት እናት ማለት ለምዬ በወኔም አይደለ አሊያም በጾታ በጉብዝና አይደለ። ከዚህ ሁሉ ጀርባ ከዚህ ሁሉ ሁነት ሁሉን ያካለለ የንጉሥ ሐቂቃው የንጉሥ እውነቱ በልቤ ተጽፎ በምላስ ያየለ አንድስ እውነት አለ፣ አንድስ እውነት አለ። እውነቱ ሩህሩህ ደግ አዛኝ ጸባይ ከጉብዝና መርቆ ያደለው፣ በእናት አምሳል የሚጠራ ወንድነት ያልጎደረው፣ የሀገር ካስማ የሆነ እናት መሆን የተቸለው ሲመስለኝ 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 እምዬማ እናት ነው። እናቴ ትሙት እምዬማ እናት ነው። እናት አዛኝ ብልህ በጥበብ ያየለ ዓለምን ያስናቀ፣ ነጫጭባን ጥሎ በወኔ የቆመ እውነት የታጠቀ፣ ዘራፍ ባይነትን ለትውልድ የቸረ ወኔን የመረቀ ሚኒሊክ ክስተት ነው። ሚኒሊክ ክስተት ነው ከሰውነት በላይ በውል የረቀቀ። እንደውም እንደውም እምዬን ሳስበው ወኔ ይነሳል፣ እውነት ይቀርበኛል፣ ደረትህን ንፋ ሸልለው ይለኛል፣ አቅራራ ይለኛል። አቦ ልፎክር ነው፣ ጎራው ልል ነው፣ ጎራው ልል ነው፣ ጎራው ልል ነው። ጎራውና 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 ኧረ ጎራው የሚኒሊክ ልጅ ነኝ እነ ጣይቱ ፍሬ፣ የሚኒሊክ ልጅ ነኝ የጣይቱ ፍሬ፣ አንገቴን የምሰጥ ከሰጡ ባገሬ ነራገሬ። አቦ ልፎክር ነው ወኔ ተነስቷል። ጥንቱንም ፉከራ በሀበሻ ያምራል። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ዘረቢስ በሉኝ ዘርም የለኝ፣ ዘረቢስ በሉኝ ዘርም የለኝ። ጣይቱ በፍቅር አንድ አድርጋኝ፣ እምዬ በጦር አስከብሮኝ፣ ገበየው ሙቶ ሀገር ሰጥቶኝ፣ እኔ ብቻዬን ኢትዮጵያ ነኝ፣ እኔ ብቻዬን ኢትዮጵያ ነኝ። አቦ ልፎክር ነው፣ አቦ ልፎክር ነው ወኔ ተነስቷል። አቦ ልፎክር ነው ወኔ ተነስቷል። ጥንቱንም ፉከራ በሀበሻ ያምራል። ዝራፍ አካኪ ዘራፍ፣ ዝራፍ አካኪ ዘራፍ። እምቢ ብያለሁ ጠብቤ አልሞትም። እምቢ ብያለሁ ጠብቤ አልሞትም። እምቢ ብያለሁ ጠብቤ አልሞትም። ዘር ለገበሬ እንጂ ለሰው አይሆንም። እምቢ ብያለሁ ጠርቤ አልሞትም። እምቢ ብያለሁ ፈርቼ አልሞትም። የጣይቱን ሀገር አላስደፍርም። የጣይቱን ሀገር አላስደፍርም። የምዬን ሀገር ለግብፅ አልሰጥም። እምቢ ብያለሁ ጠብቤ አልሞትም። አየህ አየህ አየህ፣ ንጉሥ ከፈጣሪ ንግሥት ከላይ ሲቸር፣ ንጉሥ ከፈጣሪ ንግሥት ከላይ ሲቸር፣ ስም ሲነግስ ይኖራል ዝንተ ዓለም ሲነሳ ዝንተ ዓለም ሲዘከር። ምንጊዜም ምኒልክና ምኒልካዊነት ለዘላለም ይኑር። አመሰግናለሁ፣ አመሰግናለሁ።
የተከበራችሁ፣ ይህንን ድንቅ የሆነ ወጣት ከልብ እናመሰግናለን። ከዚህ ቀጥሎ እንግዲህ ለዕለቱ የደብረ ታቦርን በደብረ ታቦር ሶስተኛ ዙር ማሳረጊያ ወደ ሆነው መርሃ ግብራችን ነው የምናመራው። አብራችሁን ስላላችሁ፣ እንደዚህ ቆይታም ስላደረጋችሁ፣ በያላችሁበት መሆናችሁ ይህንን በዓል በቀጥታ ስርጭት ከኛ ጋር ቆይታ ስላደረጋችሁ በጣም እናመሰግናለን። ጥፍጥ ያለች እጥር ያለች ፕሮግራም ትቀርባለች።
ቀጣይ ዝግጅታችን የሚሆነው የዚህ ዝግጅት ማሳረጊያ መዝጊያም ጭምር ነው። ቀደም ሲል እንዳልነው በዚህ ዝግጅት ላይ ጀግኖችን እናወድሳለን፣ ጀግኖችን እናስታውሳለን ብለናል። በእርግጥም ባልና ሚስት ከአንድ ወንዝ ይቀዳሉ ሲባል እንሰማለን እንጂ ብዙውን ጊዜ ባልና ሚስት በአንድ ቀን ሲወለዱ የመስማቱ አጋጣሚ ውስን ነው። ይህንን ደግሞ በተግባር ያረጋገጡልን መኖሩን ማለት ነው። ዳግማዊ አጼ ምኒልክና እቴጌ ጣይቱ ብጡል የልደት ቀናቸው በ12 እንደሆነ ይታወቃል። እዚህ ዝግጅት እዚህ መድረክ ላይም ታዲያ የምናስታውሰው የእቴጌ ጣይቱ 180ኛ ዓመት የልደት በዓልን እንደዚሁም ደግሞ የዳግማዊ አጼ ምኒልክ 176ኛ ዓመት የልደት በዓልን መድረክ ላይ ሻማ በማብራት አብረን ዝግጅቱን እናከብራለን። በየቤታችሁ ናችሁ የምትከታተሉም ጀግኖችን ማወደስ ትላንትናን ማስታወስ ለወደፊት ለምንሰራው ታሪክም መሰረት ይጥላልና ሁሌም ጀግኖችን ታላላቆችን እናወድስ ባህላችን ይሁን ለማለት እንወዳለን።
ለጀግኖች ክብር መታሰቢያ ይሆን ዘንድ እዚህ የዳቦ መቁረስ ስነ ስርዓትና እንደዚሁም የሻማ ማብራት ስነ ስርዓት አድርገን እነዚህን ታሪክ ነጋሪ፣ ታሪክ ሰሪ የሆኑ ጀግኖችን እናወድሳለን፣ እንዘክራለን። በመሆኑም ወደ መድረካችን አራት እንግዶችን ነው የምንጋብዘው። ዶክተር ሙሉቀን አዳነ የአማራ ብሔራዊ ክልላዊ መንግስት ባህልና ቱሪዝም ቢሮ ኃላፊ። እንግዶቻችን ስማችሁን እየጠራን እያለ ወደ መድረክ በአክብሮት እንድትመጡልን እንጋብዛለን። እንደዚሁም ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስቴር ሚኒስትር እንደዚሁም የዕለቱ የክብር እንግዳ ናቸው። ዶክተር ሰለሞን ቢኖር ከፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር ነው የመጡት። እንደዚሁም ዶክተር አናግረኝ ጋሻው የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ናቸው። አራታችሁም ወደዚህ መድረክ በመምጣት ለእነዚህ ጀግኖች መታሰቢያ ይሆን ዘንድ የተዘጋጀውን ጸዲቅ እንድትቆርሱልን በአክብሮት እንጋብዛለን። እባካችሁ።
ፕሮቶኮል ነውና ክብርት ሚኒስትር ዶክተር ሂሩት ካሳው እሳቸው ቀድመው እንደዚሁም ሌሎች እንግዶቻችንም አብረው በጋራ እየመጡ ነው። ይህንን ዕለት ሁሌም ደብረ ታቦርን በደብረ ታቦር ፌስቲቫል ሲከበር ጀግኖች ይታወሳሉ፣ ጀግኖች ይወደሳሉ። ዛሬም 176ኛ ዓመት የዳግማዊ አጼ ምኒልክ እንደዚሁም ደግሞ 180ኛ ዓመት የእቴጌ ጣይቱ ብጡል የልደት ቀናቸው ለማስታወስ ለክብራቸው ሻማ ይበራል። ጀግኖቻችን ባይወለዱ፣ ጀግኖቻችን ባይኖሩ ኑሮ ታላቋ ኢትዮጵያ ዛሬም ላለችበት ታላቅ ታሪክ፣ ታሪክ ስናነሳ፣ ታሪክ ስናስታውስ የተሰራ ታሪክ ባይኖር አናስታውስም፣ አንዘክርም ነበር።
እዚህ ያላችሁ እንግዶቻችን ከመቀመጫችሁ ብድግ በማለት እዚህ ጋር የሚደረገውን የጀግኖች የታሪክ ሰሪዎችን ዝክር በጭብጨባ በእልልታ እንድታጅቡ አክብሮት እንጠይቃለን። ትናንትን ስንዘክር፣ ትናንት ታሪክ የሰሩትን ስናወድስ፣ እኛም ዛሬ ታሪክ ለመስራት ኢትዮጵያ ሀገራችን ካለችበት ሁለንተናዊ ሁኔታ ወደ ተሻለች ለማምራት ያለንን ቁርጠኝነት፣ ያለንን ትግል፣ ያለንን አበርክቶ እንድንሰራ፣ እንድናስብ፣ ጥሩን በጎን እንድናደርግ የሚያደርግ ነውና ያለፉትን ስናስብ ዛሬ መስራት ያለብንን ነገር እንድናስብ ያደርገናል። ሞራል ነው። ጭብጨባ የለም፣ እልልታም የለም። በጣም እናመሰግናለን። የክብር እንግዶቻችን ካለን ሰዓት አኳያ እጅግ በጣም አጭር አጭር የሆነች መልእክት ባላችሁበት።
እንደምን ዋላችሁ። የተከበሩ ክብርት ዶክተር ሂሩት ካሳው የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር፣ ክቡር አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አቶ ቀለመወርቅ ምህረቴ የደቡብ ጎንደር አስተዳደር ዞን ዋና አስተዳዳሪ፣ ክቡር ዶክተር አነጋግረኝ የደብረ ታቦር ዩኒቨርሲቲ ፕሬዝዳንት፣ ክቡራትና ክቡራን እንደምን ዋላችሁ። ዛሬ በመካከላችሁ ተገኝተን የደብረ ታቦርን በዓል በደብረ ታቦር ስናከብር እጅግ ደስተኞች ነን። በጣም ደስ ብሎናል። ይህን በዓል ወደፊት እጅግ በላቀ ሁኔታ ለማክበር መዋቅራችን የደብረ ታቦር አስተዳደር ዞን ባህል ቱሪዝም መምሪያ እንደተለመደው ከደብረ ታቦር ዩኒቨርሲቲና ከሌሎች አጋር አካላት ጋራ ዛሬ ለፍተው ደክመው ይህን የመሰለ ዝግጅት እንዳቀረቡት ሁሉ ወደፊት በዓሉን የበለጠ አስተዋውቀን ሀገራዊ በዓል እንዲሆን የበኩላችንን የምናደርግ መሆኑን ማረጋገጥ እፈልጋለሁ። ከዛ በተጨማሪ ይሄ ዞን በተለይ አማራ ክልል በአጠቃላይ የብዙ ታሪካዊ ቅርሶች፣ ባህላዊ እሴቶች፣ የተፈጥሮ ሀብቶች ያሉበት ሰፊ ክልል በመሆኑ እና ለቱሪዝም አይነተኛ መዳረሻ በመሆኑ ክልላችንን የበለጠ እያስተዋወቅን ያሉንን ሀብቶች ለዓለም ተደራሽ የምናደርግ መሆናችንን በዚህ አጋጣሚ እየገለጽኩ፣ በተለይ ደግሞ በደቡብ ጎንደር ዞን የተለያዩ አካባቢዎች እስካሁን ያለሙ ወደ ቱሪዝም መዳረሻነት ያልተቀየሩ ሰፊ ሀብቶች አሉ። እነሱ ላይ አትኩረን በመስራት የአካባቢው ባህል የበለጠ እንዲተዋወቅ፣ በአካባቢው ያሉ የቱሪስት መዳረሻ ስፍራዎች ተደራሽ እንዲሆኑና ከተደራሽነታቸው ምጣኔ ሀብታዊ ጠቀሜታ ለአካባቢው ሕዝብ እንዲያመጡ ጠንክረን የምንሰራ መሆናችንን በዚህ አጋጣሚ እየገለጽኩ እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር አምላክ በሰላም አቆይቶ አሁን ካለው ወረርሽኝ ጠብቆ የሚቀጥለው ዓመት ይህንን በዓል በሰፊው እና በደመቀ ሁኔታ እንድናከብር እግዚአብሔር ይርዳን። አመሰግናለሁ። እግዚአብሔር ይስጥልኝ።
ብፁዕ አባታችን አቡነ ሚካኤል፣ ክብርት የኢፌዴሪ ባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው፣ ክቡር ዶክተር ሙሉቀን አዳነ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ፣ ክቡር አቶ ቀለመወርቅ ምህረቴ የደቡብ ጎንደር ዞን ዋና አስተዳዳሪ፣ እንዲሁም ይህን የደመቀ በዓል በልጅነታችን የረሳነውን በዚህ ሙሉ ቀን በልዩ ዝግጅት እንድናስታውስ የረዳንን የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ክቡር ዶክተር አነጋግሬ ጋሻው እና የማኔጅመንቱ አባላት እንዲሁም የሌሎች የተጠራችሁ የፌዴራል ዩኒቨርሲቲ ኃላፊዎች፣ አመራሮች እና የክልልና የፌዴራል ኃላፊዎች፣ በቅድሚያ የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴርን ወክዬ የሚኒስቴር መስሪያ ቤቱን አመራሮችና ሰራተኞች በመወከል በዚህ የሀገር በቀል እውቀት ወይም ደግሞ ሳይንስ ባህል ግንባታ ጋር ተያያዥ በሆነ ባህል ላይ ቆሜ የሚኒስቴር መስሪያ ቤቱን መልእክት እንዳስተላልፍ እድሉን ስላገኘው በማመስገን፣ መሰል ስራዎችን የሳይንስና ከፍተኛ ትምህርት ሚኒስቴር ከተሰጠው የስልጣንና ተግባር አንጻር የሀገራችን ዩኒቨርሲቲዎች እና የትምህርትና ስልጠና ተቋማት ከመምራት በተጨማሪ ሳይንስን በሀገር አቀፍ ደረጃ ከመምራት አንጻር ብዙ የተለያዩ ስራዎችን ከወጠን ነው አንዱ በደብረ ታቦር ዩኒቨርሲቲ የታየው ነው። መሰል የሳይንስ ባህል ግንባታ ስራዎች በሁሉም የከፍተኛ ትምህርት ተቋማት እንዲስፋፉ ሚኒስቴር መስሪያ ቤቱ ከአደረጃጀቱ ጀምሮ የሳይንስ ባህል ግንባታን ትኩረት በመስጠት ከዳይሬክቶሬት ጀምሮ የተለያዩ ስራዎችን ለመስራት አቅደን እንገናኛለን። በሀገራችን በሚቀረጹት የ10 ዓመት የልማት ፕሮግራሞችም የሳይንስ ባህልን ከማዘመን፣ ምንም እንኳ ሀገራችን በሰው ዘር መገኛ፣ በእጽዋት፣ በአዝርትና በተፈጥሮ አቀማመጧ ለበርካታ የሀገር በቀል እውቀቶች መገኛ ብትሆንም፣ በዘመናዊ ትምህርት ምክንያት ወደ ውጭ ያለው ሳይንስ ላይ በማተኮር የሀገር በቀል እውቀቶችና ሳይንሳዊ ጥበቦችን በመርሳታችን ወደፊት ትኩረት ተሰጥቶ የሚሄድበት መሆኑን ትኩረት ሰጥቶ ሚኒስቴር መስሪያ ቤት እየሰራ መሆኑን ለመናገር እወዳለሁ። ከዚሁ ጋር ተያይዞ ሳይንስን በሚመለከት የሀገር በቀል ሳይንስ እውቀቶችን በማጥናት፣ በማደራጀት፣ በመተንተንና የምርምር ማዕከላትንም በማቋቋም፣ ከዚሁ ጋር ተያይዞ የትምህርት ስርዓተ ትምህርቶችን በሀገር በቀል እውቀቶችን በማቃኘትና ተማሪዎችም የተመጣጠነ ወይም የተማከለ የትምህርት አሰጣጥ እንዲኖር ብዙ ለመስራት እናቅዳለን። ይህን ስናቅድ እንደ ሳይንስና ከፍተኛ ትምህርት ሚኒስቴር በግል ብቻ ሰርተን የምንሄደው ሳይሆን እንደ ባህልና ቱሪዝም ሚኒስቴር ሌሎች የሚመለከታቸው ከቅርስና ባህል ጥበቃ ጋር የሚገናኙ የፌዴራልና የክልል ተቋማት፣ ቤተ እምነቶች ጋር አብረን የምንሰራው መሆኑን እየተናገርኩ፣ በመጨረሻም በተወለድኩበት፣ ባደግኩበት እና በተማርኩበት ነገር ግን እንዲህ አይነት ጨዋታ በልጅነት አሳልፌ ከብዙ ዓመታት በኋላ መጥቼ ይችን አጭር መልዕክት እንዳስተላልፍ እድሉን የሰጠኝን የደብረ ታቦር ዩኒቨርሲቲ አመራርን አመሰግናለሁ። ሁላችንም ከኮቪድ-19 ራሳችን እንጠብቅ። አመሰግናለሁ።
በጣም እናመሰግናለን ሁላችሁም እንግዶቻችን ያደረጋችሁት መልእክትም ማለት ነው። እንግዲህ በሶስተኛ ዙር ደብረ ታቦርን በደብረ ታቦር በዓል ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጋር የደብረ ታቦር ዩኒቨርሲቲ በቀጥታ ስርጭት ወደ እናንተ ሲደርስ የነበረው ቆይታ ይህንን ይመስል ነበር።
ከዛ በፊት ከአዳራሽ ደግሞ ስትወጡ አንድ ምርጫ ብቻ የተሰኘ አዲስ መጽሐፍ በዳኛቸው ነጋ የተጻፈ አለ። ስትወጡ እየገዛችሁ መውጣት ትችላላችሁ። 30% ደጋፊ ለሌላቸው የሚውል ነው። መልካም በዓል ይሁንላችሁ። የዓመት ሰው ይበለን። የት አለቻችሁ? እንወዳችኋለን። ዞብል ባንድ ጋር መልካም ቆይታ። በጣም ደስ ትላላችሁ። የዓመት ሰው ይበለን። መልካም በዓል።
ከልብ እናመሰግናለን። መልካም በዓል።